ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 100። عن معقل بن يسار رضي الله عنه قال: قال النبي صلى الله عليه وسلم: العبادة في الهرج كهجرة إلي. رواه مسلم. المقصود بالهرج هنا الفتنة واختلاط أمور الناس. نعم. ውድ ወንድሞች እህቶች፣ ይህን ሐዲስ ከረሱላችን ሰለላሁ ዐለይሂ ወሰለም በመስማት ያስተላልፍልን ታላቅ ሰሐቢ ማዕቅል ብን የሳር ይባላል ረዲየላሁ ዐንሁ እንዲህ ይላል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል አሉ። አልዒባደቱ ፊል ሀርጂ፣ በችግር ጊዜ አላህን ማምለክ ዒባዳ ማድረግ ከሂጅረቲን ኢለየ ወደ እኔ እንደ መሰደድ፣ ከሂጅረቲን ኢለየ ወደ እኔ ስደት እንደ መምጣት ይቆጠራል። የአጅሩ ከፍታ የዒባዳው ትልቅነት ይላሉ። ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ በጣም ብዙ ትምህርት እንወስዳለን። በተለይ አሁን ዓለም ያለችበት አህዋል፣ ያው ዓለም ሲባል በዓለም ውስጥ የሚኖሩ ሰዎች ያሉበት አህዋል ስንመለከት ከዒባዳ ሰዎች የራቁበት፣ ሰዎች አላህን ከማምለክ ይልቅ እርስ በርሳቸው መመላለክን የመረጡበት፣ የአላህ ባሪያ ከመሆን ይልቅ የገዛ የራሳቸው አስተሳሰብ ባሪያ መሆንን የመረጡበት፣ እንዲያውም እንኳን የአላህ ባሪያ ለመሆን ሊያስቡ ይቅርና አንዳንድ እንኳን ያሉ የአላህ ባሪያዎችን የማጥቃት፣ ስማቸውን የማጥፋት፣ እነሱን የማሳደድ ሂደት ላይ ነው። አሁን ዓለም ላይ በብዛት ይህን ነገር ነው የምናየው። ያው የሰው ልጆች ይህን እየሰሩ ነው ያሉት። በእንዲህ አይነት ጭንቅ ሰዓት፣ በእንዲህ አይነት መከራ ሰዓት፣ ፊትና በበዛበት ሰዓት በዒባዳ ቀጥ ብሎ መቆም፣ በኸይር ስራ ቀጥ ብሎ መቆም ልክ ወደ ረሱል ሰለላሁ ዐለይሂ ወሰለም እንደ መሰደድ ይቆጠራል። ማሻአላህ። እንግዲህ ታስታውሱ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ይህን ተግባር በችግር ጊዜ፣ ፊትና በበዛ ጊዜ፣ ዒባዳ የሚያደርጉ ሰዎች ባነሱ ጊዜ፣ ዒባዳ የሚያደርጉ ሰዎች በሚወገዙ ጊዜ በዒባዳ ላይ መጽናትና የአላህ ባሪያ መሆን ወደሳቸው ስደት እንደሚሄድ ይቆጠራል ሲሉ ምን እያስታወሱን ነው? ያን ጊዜውን ሰሓቦች መካ እያሉ ወደ መዲና ሂጅራ ለመሄድ ያዩት የነበረን ፍዳ፣ ያዩት የነበረን መከራ እንድናስታውስ ያደርጋል። አዎ ስደቱ በቀላሉ የፈጸሙት አልነበረም። በእግር ጉዞ ነው የሚጓዙት። ሴቶች ብቻቸው የሚሄዱበት ሁሉ አጋጣሚ፣ የሚሰደዱበት ሁሉ አጋጣሚ ነበረ። ህፃናትም እንደዛ፣ ወጣቱም በቃ በጣም ችግር የነበረበት ነው። ሲወጡ በችግር ነው፣ ሲጓዙ በችግር ነው። መዲና ከተማ ገብተው እንኳን ችግር ነው የነበረባቸው። በኋላ አላህ Subhanahu Wa Ta'ala ረሕመቱን አውርዶላቸው ነገሮች ተስተካከሉ እንጂ። ስለዚህ ያን ጊዜ እንድናስታውስ ነው። ስደት ማለት ታውቃላችሁ፣ ስደት ማለት አሁን ሰሓቦች ያደረጉት ስደት ሱብሃንአላህ፣ አላህ በቁርአን አወደሳችሁ ሙሃጅሪን የተባሉት የተወደሱት ከፍተኛ መስዋዕትነት ስለከፈሉ ነው። ለስንት ዓመት ይኖሩበት የነበረውን አገር ለቀው ነው የሄዱት። አገር መልቀቅ ማለት ዝም ብሎ እንዳሁኑ ጊዜ መልቀቅ እንዳይመስላችሁ። አገር መልቀቅ ማለት እኮ የዛኔ ለሂጅራ መሰደድ ማለት መሬታቸውን ማስረከብ፣ ቅርሳቸውን ማስረከብ፣ የነበሩበት የቅድም ቅድመ አያታችን የሚሉትን ነገር ሁሉ አስረክቦ ጥሎ መውጣት ማለት ነው። ሱብሃንአላህ። አንዳንዱ ሚስቱን ጥሎ ሁሉ ሄዷል። አባቱን እናቱን ጥሎ ይሄዳል። ልጆቹን ጥሎ ይሄዳል። ወንድም እህቶችን ተለይቶ ይሄዳል። ዓቂዳውን ለማስጠበቅ ሲባል፣ እምነቱን ላለማስደፈር ብሎ፣ ለእምነቱ መስዋዕትነት ለመክፈል ብሎ ይህ ሁሉ ያደረገ የራሱ ህይወቱን አደጋ ላይ ጥሎ ይሄዳል። ሱብሃንአላህ። በቀላሉ የተፈጸመ አልነበረም። ሰሓቦች ወደ መዲና ሂጅራ ሲወጡ ሲያደርጉ፣ ለዚህ ነው አላህ በቁርአን ብዙ ቦታ ወልሙሃጅሪን ወልሙሃጅሪን፣ እነዚያ ስደተኞቹ እያለ አላህ በጣም የሚያወድሳቸው። ናም። እና አሁን ረሱል ሰለላሁ ዐለይሂ ወሰለም አሁን በእኛም ዘመን ያለን ከኛም ዘመን በኋላ እስከ የውመል ቂያማ ድረስ የሚመጣው ትውልድ በወቅቱ ባለበት አካባቢ ሊሆን ይችላል፣ ባለበት አገር ሊሆን ይችላል፣ ዒባዳ ማድረግ አስቸጋሪ በሚሆንበት ሰዓት፣ አሁን ሀረጅ ሲበዛ ነው፣ ሀረጅ ፊትና ሲበዛ ማለት ነው።
ሰዎች በአላህ ላይ ማመጽ ሲበዙ አብዛኛው ሰው በአላህ ላይ ያመጽ ይሆናል። ዝሙት ይስፋፋል፣ ሽርክ ይስፋፋል። አንተ ተውሂድን ይዘህ በአላህ አላሻርክም ብለህ ካልክ በአንተ ላይ ዘመቻ ይካሄድብሃል። ቀብር አላመልክም፣ ሰው አላመልክም፣ ግዑዝ አላመልክም፣ ስዕላስል ቅርጻ ቅርጽ አላመልክም፣ እኔ ማመልከው ኻሊቅ ሰማዋት ወልአርድ ሰባት ሰማያትና ሰባት ምድር የፈጠረውን አላህን ብቻ ነው ማመልከው ብለህ በዓቂዳ ጽኑ ስትሆን ለምን ቀብር አላመለክም? ለምን እከሌን ሼኽ፣ እከሌን ወልይ ወይም እከሌን ቁጥብ ወይም እከሌን አድባር ወይም ዛር ለምን አላልክም? ኡቃቤ እንደዚህ ለምን አላደረክም? እየተባልክ ምትተችበት ስም ይወጣልህ። ሱብሓነላህ ወቅት ላይ ሲሆን በእንደዚህ አይነቱ ጊዜ አልለቅም ዓቂዳይን፣ አልለቅም ላኢላሃ ኢለላህ ምን ብለህ ቀጥ በዚህ አቋም መጽናት ሱብሓነላህ። ልክ ሰሓቦች ወደ ረሱል ሰለላሁ ዐለይሂ ወሰለም መዲና ሂጅራ ሲሄዱ ያገኙትን አጅር ያህል የሚያስገኝ ነው። ሰው ሰላትን ችላ ሊል ይችላል። ሱብሓነላህ ሰው በአዱንያ busy ሆኖ ሁሉም ብር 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 ብሎ ቀልቡ የበረረበት፣ የሰላት የተተወበት፣ ችላ የተባለበት፣ ሰላት የሚሰግድ ሰው እንደ ሞኝ የሚታይበት ወቅት፣ ሰላት የሚሰግድ ሰው እንዴ ስራ የለውም እንዴ፣ ስራ ትቶ እንዲህ ያደርጋል እንዴ፣ ምንድን ይሄ እየተባለ ሰላት የሚሰግድ ሰው እንደ ሞኝ፣ ሰላት የሚሰግድ ሰው እንደ ደካማ በሚታይበት ሰዓት በሰላት ላይ ጠንካራ መሆን፣ አምስት ወቅት ሰላትን በወቅቱ ወንዶች ከሆነ በጀማዓ፣ ሴቶችን በቤታቸው መስገድ፣ በሰላት ላይ ቀጥ ማለት ይህ ትልቅ አጅር ያስገኛል። ሒጃብ መልበስ፣ ሒጃብ እንዴ ሒጃብ ለብሳ ስትሄድ እርቺ ምንድነው የተሸፋፈነችው የተለያየ ስም የሚወጣበት ሰዓት፣ ሰዎች በሚያወግዟት ሰዓት በሒጃቧ በኒቃቧ በጅልባቧ ሙሉ የሒጃብን መስፈርት ባሟላው አለባበሷ ጽናት ስታገኝ ከግራ ከቀኝ ስትተች፣ ሰዎች በጣታቸው ሲቀሳስሩባት ያ ሁሉ ፈተና ተቋቁማ በሒጃቧ ቀጥ ለጥ የምትል ሴት ወደ እኔ ሂጅራ እንደተወጣ ነው የሚቆጠረው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ወዘተ። አሁን እነዚህን ያነሳውላችሁ ሰላትን፣ አቂዳን፣ ሰላትን፣ ሂጃብን ያነሳውላችሁ ለምናሙና ያህል ነው። በታማኝነትም ዙሪያ እንደዛ ነው። አማና መጠበቅ፣ አልዋሽም ሐቅ ነው የምናገረው ማለት፣ ሰውን አላማም ሐሜትን አቁሙ ማለት፣ የሰውን ሐቅ አለመንካት፣ የሰውን ክብር አለመንካት፣ የሰውን ህይወት አለማጥፋት ያለግባብ ወዘተ፣ ከአላህ ዝሙትን መጠንቀቅ፣ አስካሪ መጠጥን መጠንቀቅ፣ ወለድን መጠንቀቅ፣ መሰል ወንጀሎችን ስንጠነቀቅ፣ አላህ ደግሞ ባዘዘን ነገር ቀጥ ለጥ ብለን ስንቆም፣ ዘካ በአግባቡ ስንሰጥ፣ ሐጅን በአግባቡ ስናካሂድ፣ ጾማችን በአግባቡ ስንጾም፣ ቁርአን ስንቀራ ወዘተ ዒባዳዎች ላይ ቀጥ ብለን በመቆማችን የተለያዩ ፊትናዎች፣ የተለያዩ ትችቶች፣ የተለያዩ ስሙ ላይ ይለጠፍልሃል፣ እንዲህ ስም ይወጣልሃል። አንተ በዲን ሙልተዚም ከሆንክ በቁርአን በሐዲስ የተነገሩ በሙሉ ስትተገብር ሰው ሁሉ ዘመቻ ይካሄድብሃል። የፈለገው ዘመቻ ቢካሄድብህ በአቋም ከጸናነ ጠንካራ ከሆንክ በዚህ መልኩ ያንተ ዒባዳ ማድረግህ ወደ ረሱል ሰለላሁ ዐለይሂ ወሰለም እንደተሰደድክ ነው አጅሩ የሚቆጠርልህ ይላሉ። የተግባር ሰው አላህ አድርገን፣ ፊትናውንም አላህ ያንሳልን። ፊትና ግን ከመጣ ቀጥ ብለን ምንም ቀጥ ብለን ምንቆም እንጂ ምን የፈለገ ፊትና ቢመጣ ማንበገር ጠንካራ ኢማን አቋም በዒባዳ የምንጸና ሰዎች አላህ አድርገን። ለዛሬ በዚህ ቃል እንግዲህ ውድ ወንድሞች እህቶች፣ በሶስት ክፍል ተከፋፍሎ የነበረ በመቶ መቶ ሐዲስ የቀረበውን ኪታብ በዚህ ዛሬ ጨርሰናል። ከዚህ ቀደም በክፍል 1 ከ1 እስከ 100 ደርሶች ተላልፈዋሉ። እንዲሁም በክፍል 2 ከ1 እስከ 100 ደርሶች ሐዲሶች ተላልፈዋሉ። ይኸውም በክፍል 3 ከቁጥር 1 እስከ ቁጥር 100 ድረስ ተላልፈው ለዛሬ በዚሁ አብቅተዋሉ። ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ ካሁን በኋላ ደግሞ ሌሎች አጫጭር ክታቦችን አጠር አጠር ያሉ ደርሶችን በዚሁ እንደተለመደው እናስተላልፋለን። ኢንሻአላህ አላህ የተግባር ሰው ይበለን፣ አላህ ይወፍቀን፣ አላህ ይቀበለን። እስካሁን ድረስ ከክፍል 1 እስከ ክፍል 3 መቶ መቶ ሐዲሶችን ስትከታተሉ የነበራችሁና የሰማችሁትን በተግባር ያዋላችሁ እንዲሁም ደግሞ የሰማችሁትን ላልሰማው ያሰማችሁ አላህ ይቀበላችሁ፣ በኸይር መዝገባችሁ አላህ ያስፍርላችሁ፣ አጅራችሁን አላህ ያብዛልን። አላህ Subhanahu Wa Ta'ala የቂያማ ቀን በዚህ አጅር ምንደሰትበትና አላህ ደረጃችን በዱንያ በአኺራም ከፍ የሚያደርገው አላህ አድርግልን። ለአላህ ተብሎ የተሰራም አላህ አድርግልን እላችኋለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።